አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እነዚያም በእኛ መንገድ የታገሉ መንገዳችንን በእርግጥ እንመራቸዋለን። አላህም በእርግጥ ከበጎ ሰሪዎች ጋር ነው። ሱረቱል አልአንከቡት። የሰዎች ወደ ቀናው መንገድ መመራት የሰዎችን ጥረት ተከትሎ የመጣ ነው። አላህ በራሳቸው ተነሳሽነት ወደ ቀናው መንገድ ወደ ጀነት የሚያደርሰውን መንገድ የመረጡ ባሪያዎቹን በጉዞ ላይ ያጠነክራቸዋል፣ ድጋፉንም ይቸራቸዋል። ረሂማ ነኝ ከኳታር። ለታሪኬ ርዕስ ስሰጠው የኔ ጉድ ብየዋለሁ። የአላህ እዝነት ስፋት በጣም ይገርመኛል። አላህዬ አንተን ተደግፎ የማይረጋጋ ከቶ ማንስ አለ? በችግርም በደስታም አላህን ማመስገን ልቦናን ማስፊያ ብርሃን ነውና ለሁሉም ነገር አልሐምዱሊላህ ረቢል ዓለሚን። ወደ ታሪኬ ከመግባቴ በፊት ግን እንደኔ በሲሄር፣ በጅን፣ በአይንና ስለተጠቁ እህት ወንድሞቼ በሙሉ ወደ አፊያው መንደር የቀልብ ዶክተር እመራለሁ። አብሽሩ፣ ያ የጨለማ የጭንቅና የመከራ ወቅት በቁርአን መገፈፊያ ወቅት ደርሶላችኋልና ኑ ወደ አላህም ሽሹ። ጌታችን አላህ በቁርአን ውስጥ እንዲህ ይለናል፣ የፈራ ሰው ይሸሻል፣ የሸሸም ሰው ይድናል። መሸሻም ወደ አላህ ብቻ ነው። ወደ አላህም ሽሹ። ሱረቱል አልዛሪያት። እዚሁ ኳታር ለስራ ከመጣው 4 ዓመት ሆነኝ። አልሐምዱሊላህ ከሰው ጸባይ ውጪ ሙቀት ውስጥ ይለመዳል። ጌታዬ አላህ ምን ይሳነዋል? እኔን በራህመቱ ከነበርኩበት ቲርኪ ሚርኪ ኑሮ ወደ ተንደላቀቀው ሲያሰፍረኝ አልቅሼ ማመስግኜ አልጨርሰውም። አላብዛባችሁና ወደ ታሪኬ ልግባ። ገጠርማው የኢትዮጵያ ክፍል ተወልጄ ከጓደኞቼ ጋር እንደ ልቤ ሳልቧርቅ በድህነት ወጥመድ ውስጥ ገብተን ኖረናል። አላህ ምን ይሳነዋል? ያን ጊዜ አባቴ ሰነፍ ገበሬ ከሚባሉት ነበር። ሰው የእሱን ችግር አይረዳለትም እንጂ እግር እጁን ባያመው ኑሮ ለሁሉም የሚበቃ ገበሬ ነበር። ሁሌም ግን የመኸር ማርቢያ ጊዜያት ሲመጡ ይታመማል። እናቴ የሰው እርሻ እያገዘች በምታገኘው ከእጅ ወደ አፍ ኑሮ ስንመራ ቆይተን የመጀመሪያ ልጃችን ደረሰ ሲሉ እኔ ደግሞ ወንድሜ መከታዬ ደረሰ ብዬ ሳንደሳ ነው ድንገተኛ ህመም ታሞ የሞተብን። ከዚያ ጊዜ ወዲህ ህይወታችን ወደ ጨለማ አመራ። እኔም እዚሁ 14 ዓመት ሲሞላኝ አንድ የሰፈራችን ሰው ጠልፎ ወሰደኝ። እርዚያ እሱ ጋር ሰው የማይኖርበት ቦታ አስረው ለሳምንት አስቀመጡኝ። እኔ ጉዴን አላወቅኩም ነበር። አላህን አንተ ጥራት የተገባ ጌታዬ ሆይ እዚህ ጨለማ ስራ ኑረኸኛል፣ ካንተ ውጪ ማን ይመለከተኛል እያልኩ ለምነው ነበር። እነርሱ እኔም በሰርግ ለማግባት ከአባት ከእናቴ ጋር ተደራድረው ሲስማሙ ከዚያ ከደበቁኝ ቦታ አውጥተው በቃ ዛሬ እናትሽ ጋር ሂጂ ሲሉ ሰደዱኝ። እናቴ ጋር ሂጄ የልጅነቴን በሙሉ አውጥቼ አልቅሼ ነገርኳት። እርሷም ይህ እንደገጠማትና ጥሩ ባል እንደተገኘ ሊነግረኝ ሊሞሽሩኝ ሸብ ረብ ሲሉ ነበረ። በህልሜ ወንድሜ አክስትሽ ጋር ጥፊ ብሎ የነገረኝ። ህልሜን ተከትዬ ሌት ጫማ እንኳን በቅጡ ሳልጫማ እግሬ አውጪኝ ብዬ ከቤት ወጣሁ። አክስቴ የምትገኝበት ከተማ ነበር። እዚያ ጠዋት 5 ሰዓት ላይ ደረስኩ። ወደ 40 ኪሎ ሜትር በእግሬ ተጉዤ ደረስኩ። አክስቴ ጋር ስደርስ ቤቷ ገብቼ አልቅሼ ሁሉንም ነገር ነገርኳት። አላህ እሷን አወጣልኝ። አክስቴ ማለት እኮ ለእኔ ከእንደገና የወለደችኝ እናቴ ናት። አይዞሽ ልጄ፣ እኔ ከጎንሽ ነኝ፣ ቤት ትሰሪያለሽ፣ ማታ ማታ ትማሪያለሽ ብላ ምንም ሳታጓድልብኝ አኖረችኝ። አላህ ጀዛዋን ይክፈላት። 8ኛ ክፍል ላይ ደርሼ ጎረቤት ሁሉ ውጪ መውጣት ሲሆን ወሬው፣ እኔም ለምን አልሞክርም ብዬ መታገል ጀመርኩ። ሁል ጊዜ አክስቴ ጋር ስኖር እናቴ በወር አንዴ የመጣች ሁሌ ስታለቅስ እኔ ተደብቄ ሰማት ነበር።
እኔስ ተሰርቶብኛል፣ ልጅ አይውጣልሽ ተብያለሁ፣ ልጄን በልጄ በላው ስትል አለቅስ ነበር ተደብቄ እየሰማሁ። አክስቴ ለምን ሄደሽ አታገቢም ከምታለቅሽ ትለኛለች። እኔ ግን በፍጹም አላስበውም። እናቴ ደጋግማ መምጣት ጀመረች። የእናትነት ሆድ ነውና የሆነ ነገር ታውቋት ነበር። እናቴ ጋር ሳለው በእውነቱ ሁል ጊዜ የሚያስፈራሩ ነገሮችን እከታተል ነበረ። በአይኔ በብረቱ ያየሁት ከአባቴ ክፍል ትልቅ ውሻ የሚመስል ነገር እንደ ሰው እየተራመደ ሲወጣ አይቻለሁ። አባቴ እያልኩኝ ክፍሉ ስገባ ተኝቷል። ቀስቅሼ ስነግረው አንቺ ልጅ እንዲህ ያለ ነገር የለም አትቃዢ ነበር ያለኝ። ሰፈራችን አላህ አፉ ይበላቸውና ጠንቋይ እንደ አዋቂ ይቆጠር ነበር። እናቴ ከተውበት በፊት ስትሄድ ሁል ጊዜ አባቴ እርሷ ጋር ስለማይሄድ ከሰፈር ውስጥ በሙሉ እነርሱ እንዳሉት ስለማይታዘዝ በእርሱ ላይ ይዛበቱበት ነበረ። አባቴ አንድንም ቀን ሰላቱን አቋርጦ አያውቅም። ግና እናቴን ተይ ብሏት እንኳን አያውቅም። እናቴ ሁሌ ትሄዳለች። በየጊዜው የከሌ ቀን የከሌ ቀን እያለች ቡና ታፈላለች። እኔ ሁሉ ነገር ቤት ውስጥ ይኸየልብኛል፣ ይታየኛል። ሰው ሲራመድ ይታየኛል፣ የሚያለቅሰው ድምፅ ይሰማኛል። ወደ ሜዳ በሬዎቹን ልጠብቅማ ከወጣው የእኔን ስም የሚጣራ ሰው እሰማ ነበር። ምን ልል ፈልጌ ነው? እናቴ ተሰርቶብኛል ብትል የሚያሳምነኝ ነገር ይሄ ነው። እኔ መሀይብ ነበርኩ። ቁርአን፣ ሐዲስ ምንም የማውቀው ነገር የለኝም። አክስቴ ጋር ግን እየተማርኩ ሁል ጊዜ የሰውን እድገት ስለማይ አላማዬ ሌላ ስለነበረ ወጣትነትም ስላለ ቆረጥኩ። አልሐምዱሊላህ የውጭ እድል አግኝቼ ስሳፈር እንኳን እናቴን አላየኋትም ነበር። እዚሁ 6 ወር ማንም ጋር አልደወልኩም። 6 ወር ሲሞላኝ እጅ እግሬ ሲፈታ ግን አክስቴ ጋር ደወልኩ። አክስቴ ጋር ስደውል ያልጠበቅኩትን ነገር ሰማው። ይቀጥላል።